መስማማታችሁ ምንም እንትን አይለኝም።
በራሴ በኩል እንደዛ ነገር ስላደረኩ ይቅርታ ልጠይቅ፣ እኔ ወደዛ መምጣት ስላልቻልኩ ስለዚህ እንድትመጣ ፈልጋለሁኝ። እየተበጠበጠ ነው። እኔ ብቻ አይመስለኝ፣ ሁላችሁም ጥሩ ነገር ላይ ያላችሁ አይመስለኝ በምታዩት፣ በተለይ ደግሞ የሰው ሀገር ላይ ሆናችሁ እዚህ የምታዩት እጅግ በጣም ከባድ ነው ብዬ አስባለሁ። እና ተረዱኝና ይቅርታ ሁላችሁንም ይቅርታ ጠይቃለሁኝ። በስልክም ሳልመልስላችሁ የቀረ ስለኔ የተጨነቃችሁ በ comment ም በብዙ ነገሮች፣ መቼም የኔ ነገር ያ ሰው ሲደርስበት ነው እንጂ የሚያውቀው አይረዳም። አንዳንድ ሰው ውሸትም ሊመስለው ይችላል። አንዳንድ ሰው ብዙ ነገር ሊል ይችላል እና ሁሉንም ሰው ማስደሰት አይቻልም። እጅግ በጣም ከባድ ነው እና ለማንኛውም ደህና ሁኑልኝ። ከዚህ በላይ አልቆይባችሁ። በጣም አመሰግናለሁኝ። ክበሩልኝ። ደህና ሁኑ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ እግዚአብሔር ይመስገን። በጣም ተናድጄ ነው በነገራችን ላይ የመጣሁት። አብርሽን አይታችሁኛል፣ ይቅርታ ጠይቄዋለሁ። ከይቅርታ የበለጠ ደግሞ ምንም ነገር የለም። ባዩም ስታስታርቀኝ ይቅርታ ሁሉ ብየዋለሁ። ቪዲዮን አይቶታል። እንደገና ትናንትናም ደግሞ በጣም በቃ ተናዶ በቃ መታረቃችን እንደ አናደደው በጣም በቃ እንጃ ምን ብዬ ልንገራችሁ እና ላናግረው ስልክ አላነሳልኝም ብሏል። ትናንትም ስደውልለት ነበር አነሳም። እኔ ደግሞ እዛ ሄጄ ለማግኘት ደግሞ እንዳላገኘው ደግሞ ባባዬ እና እንዳላገኘው ደግሞ ማለት ነው አልተመቸኝም። ገና አሁን ወደ ቤት ተመለስኩ። የሆነ ነገሮች አሉኝ ቤት ውስጥ ማስተካከላቸው ነገሮች እና ይቅርታ ቤቢ ስላለቀሰብኝ ነው እና በጣም ስለተናደድኩኝ ነው። አላነሳም ስላለ ቪዲዮውን እናንተ እንድታዩት ነው። እንድታዩት ስላችሁ ለአንቺ ራሱ ለምን ይቅርታ አልጠየቅሽም? በውስጥ መስመር በቃ በጣም አስቀይምሽ። አዎ አውቃለሁ፣ አስቀይሜዋለሁ፣ ይቅርታ ጠይቄዋለሁ፣ ይቅርታ ደግሞ አልቀበልም ብሎ ስልክ አላነሳም ብሎኛል። ድምፅ ሁሉ አስቀምጬለታለሁ። አሁን ልደውልለትና እራሳችሁ ትሰማለች ካነሳ ማለት ነው። እና በቃ የሆነ መታረቃችን እንዳናድደው ነገር ነው እንትን ያለው ማለት ነው። እና ለምን ይቅርታ በቃ የሰው ልጅ ነኝ አጥፍቻለሁ። በዛ ሰዓት ጥሩ ስሜት ላይ እንዳልሆንኩኝ ሁሉንም ሰው አስቀይሜያለሁ፣ ይቅርታ ጠይቄያለሁ። የሰው ልጅ ደግሞ ይሳሳታል፣ ፍጹም አይደለም አይደል? እና እኔ በጣም እንጃ እንግዲህ እየደወልኩለት ነው። አብሪኮ ሄሎ፣
ሄሎ፣ አቤት።
አብርሽ ሰላም ነው?
ደህና ነኝ።
ሰላም ነው? ገነት ነኝ። አውቀኛል።
ይመስገን።
ቆይ አንተ ለምንድን ነው ስልክ የማታነሳው?
ምን ብዬ ነው የማነሳው?
እንዴ አንተ ቆይ ምንድን ነው አይገባም እንዴ? ይቅርታ ጠየቅኩ አይደል እንዴ?
በምንድን ነው ይቅርታ? እኔ ይቅርታ አደረግሽልኝ አላደረግሽልኝ እኔ ምን ግን ያው እኛ ብዙ አሳልፈናል። እኔና አንቺ
አውቃለሁ። ብዙ ከማሳለፍ ባለውለታዬም በጣም ብዙ ነገሮችን አብረን ያሳለፍን ሰዎች ነን። የሰው ልጅ ነኝ፣ ተናድጃለሁ። በዛ ሰዓት ጥሩ ስሜት ላይ ስላልነበርኩኝ ተናግሬያለሁ፣ ገፍታትሬያለሁኝ። ግን በዛ ሰዓት ይቅርታ ወዲያው በቪዲዮም ይቅርታ ጠይቄያለሁ አይደል? ቪዲዮን አላየኸውም? ለምንድን ስልክ የማታነሳልኝ የዚህን ሰሞን?
አይ ለምን አነሳልሻለሁ? ግን ለእኔ ያለሽን እኮ ክብር እኮ አየሁት እኮ በቃ።
እኮ እሺ፣ ወይና እሺ፣ እኔ ወደዛ መምጣት አልችልም። እሺ ላግኝክ። እኔ ወደዛ መምጣት አልችልም። አንተ ወደዚህ ና፣ እኔ ጋና።
አረ ጭራሽ መጥቼ ላግኝሽ?
ምን ማለት ነው? ብትመጣ ምን ችግር አለው?
አይ እኔ እኮ በጣም ብዙ ጊዜ መጣሁ እኮ ስራዬን ብዬ እኮ ላስታርቃችሁ መጣሁ
እኮ። እሺ አሁን ላይ ሰላም ተፈጥሯል፣ ታረቅን። በዛ አንተ ቆይ ለምን አብርሽ ለምን አትረዳኝም? ጥሩ ስሜት ላይ ስላልነበርኩኝ ነው። ስለዚህ አሁን ተረዳኝና ይቅርታ እየጠየቅኩ ነው። ስለዚህ እንገናኝ።
አይ እኔ መገናኘት አልፈልግም በነገርሽ ላይ።
እንዳንተ የናይል ምንድን ነው እያስቀየምኩ እኮ ስለገፈተርኩ ጥሩ መልስ ስላልመለስኩልህ ነው። ይቅርታ ደግሞ ቁጭ ቁጭ ካልኩበት ተነስቼ ይቅርታ ጠይቄያለሁ አይደል እንዴ? ምን ችግር አለ? አሁን ደግሞ ድጋሜ ቪዲዮ ላይ በጣም ትናንትና የሰራው ላይ ሁሉ ተናድጃለሁኝ። እንዴ ይቅርታ አልኩ አይደል እንዴ?
እኮ በቃ እሺ፣ አሁን ምን አድርግ ነው የምትይኝ?
እኮ እናና እንገናኝና ይቅርታ ላድርግልኝ። እኔ ወደዛ መምጣት አልችልም። ጉዳይ
በቃ እኔ ለራሴ ጊዜ የለኝም የምገናኝበት ከአንቺ ጋር ሲጀመር ማለት ነው። ቆይ ከእኔ የተለየ ምንድን ነው አዩ ያለች?
እንዴ?
By the way አዩ በጣም መወዳት ማከብራት ሰው ስለሆነ ምንም አይነት እሷ እንትን የለም። ወረፍ የኔ አዎ።
ማለት
እ
አሁን ሌላ ነገር አታውራና አናግረኝ። እኔ ሌሎችን ትደርስበታለህ።
እኮ እያናገርኩሽ እኮ ነው። ግን በቃ
እኮ አዩ አይደለም፣ አዩ እኮ ከአንተ የተለየ ምንም ነገር ሳይሆን በቃ በዛ ሰዓት ከተረጋጋው በኋላ ትንሽ ወደ ራሴ እንትን ካልኩ በኋላ ነው የመጣችሁ። አንተ በትኩሱ ወዲያው ስለመጣ በጣም ጥሩ ስሜት ላይ ስላልነበርኩኝ ነው። ሁለታችሁም በጣም ማከብራችሁ ናችሁ። ግን ደግሞ አንተ ያናደድክ እንዴት ለኔ እምቢ ብላ ለኔ እምቢ እንዴት አለች፣ ለእሷ እንዴት ተስማማች ነው።
አይደለም አይደለም። እኔ ይኸውልሽ አልገባሽም። አሁንም አንቺም አንዳንድ ሰውም እንደዚህ comment የሚጽፈው ሰው አልገባውም። እኔ ለምን ለእኔ እሺ ብላ ለእሷ ለምን እሺ ለእኔ እምቢ ብላ ለምን ለእሷ እሺ አለች አይደለም ጥያቄ።
እሺ።
እናንተ የመስማማታችሁ እንትን አይደለም ጥያቄ።
እሺ።
ገባሻ?
አዎ።
ታውቂያለሽ፣ የኔን ውስጤን እኮ ታውቂያለሽ።
አውቃለሁ።
የሰው እንትን እኔ በጣም ነው የሚያስደስተኝ። ግን ለምን እኔን እምቢ አለችኝ? ለምን ናቀችኝ? መጀመሪያ
እኔ ንቄት አይደለም ተናድጄ ስለነበረ ነው።
ያለሽበትን ራሱ ስልክ አላነሳልኝ ብለሽ ያለሽበትን ራሱ ሰኒ ጋር እንደምትሆኝ እርግጠኛ ሆኜ ነው የመጣሁት እንጂ ላትኖርም ትችይ ነበረ። ከስሬ ነበር የምመለሰው አይደለ? ይህን ሁሉ ዋጋ ከፍዬ መጥቼ እንደዛ በቃ እየዘጋሽብኝ እያመናጨቅሽኝ አስበሽዋል። እንደዛ የተጎንብሼ እንደዚህ ተንበርክኬ ለምኜሽ እምቢ ስትይኝ በጣም በቃ ከዛ በኋላ ደግሞ በማግስቱ ደግሞ ብቻ እኔ እንጃ ከአዩ ጋር ምናምን ተስማምታችሁ አየሁ። እኔ ደስ ነው ያለኝ መስማማታችሁ ምንም እንትን አይለኝም።
እኮ። እሺ በቃ እኔ በራሴ በኩል እንደዛ ነገር ስላደረኩ ይቅርታ ልጠይቅ። እኔ ወደዛ መምጣት ስላልቻልኩኝ ነው። ስለዚህ እንድትመጣ ፈልጋለሁኝ። በቃ አሁንም የዛን ጊዜም ተቸግረልኛል። ስለዚህ አሁንም ደግሞ ይቅርታዬን ተቀበልና ላገኝክ። ለምንድን ነው ችክ የምትለው?
አይ እኔ አልመጣም።
እሺ ወይን እኔ ልምጣ፣ ሌላ ነገሩ ይቅርብኝና እሺ ልምጣ።
ቻው በቃ ስራ ላይ ነኝ ገኒ፣ ከይቅርታ ጋር።
እንደ አብርሽ አስጨርሰኝ እንጂ ምን ሆነክ ነው አንተ? በመነጋገር ነው ማመን ያለብሽ። ቆይ።
በቃ ምንም ችግር የለ። በቃ አያሳስብ፣ ችግር የለውም።
ለምንድን ነው ችግር የሌለው?
አንቺን ለዛ ስለማልጠብቅሽ ነው እኮ።
እኮ በቃ ሰው ነኝ እኮ ተሳሳትኩኝ፣ በጣም ተሳስቻለሁኝ። በዛን ሰዓት ጥሩ ስሜት ላይ ስላልነበርኩ ነው አልኩ አይደል እንዴ? ከዚህ በላይ ምን ማድረግ አለብኝ?
በቃ እሺ።
እኮ እሺ፣ ይቅርታዬን ተቀብለኛል።
ምንድነው ማለት ተቀብለኛል? እኔ እኮ ሲጀመር ይቅርታ እኮ አልቀበልም አይባልም።
እኮ። እሺ ከተቀበልክ እንገናኝ።
ቻው በቃ ስራ ላይ።
እንዳያችሁት ይኸው ስልኩን ዘጋ። ብዙዎቻችሁ እሱን አስቀይምሸዋል፣ ሄደሽ ይቅርታ ጠይቂ ብላችሁኛል። እኔ እናንተን ብቻ እናንተንም አከብራለሁኝ፣ ግን እናንተም ስላላችሁ ሳይሆን እኔ ወዲያው ተሰምቶኝ ይቅርታ ጠይቄዋለሁ በቪዲዮ ላይ ማለት ነው። ግን ወድጄ አይደለም ፈልጌው አልነበረም። በዛ ሰዓት ጥሩ ስሜት እኔ ምን ብዬ ላስረዳችሁ እና አሁንም ደግሞ ይቅርታ አልኩት። ስልክም ስደውል እንደውም ዛሬ አንስቶልኛል። ሌላ ቁጥርም ስለነበረ ቀይሬ ነው ያናገርኩት ማለት ነው። እኔ ምን እንደማደርግ እሺ፣ የሰው ልጅ ከይቅርታ በላይ ይቅርታ ካለ ከዚህ የበለጠ ከይቅርታ የበለጠ ምን አለ? ለምን አይረዳኝም? አብርሽ ይሄ ቪዲዮ ልታይ ትችላለህ። እኔ አሁን ለምን ቤቱ አትሄጂም ልትሉኝ ትችላላችሁ። ቤት ቀይረዋል አሁን ላይ ማለት ነው። ቤቱን አላውቀውም፣ አዲሱን ቤቱን አላውቀውም። እና የሰው ልጅ ያጠፋል፣ ይቅርታ ይጠይቃል። ከይቅርታ የበለጠ ደግሞ ምንም እንትን አይደለም። ከባሌ ጋርም ስንት ነገር ተደራርገን ታርቀናል አይደለ? ይሄም ደግሞ ይቅርታ ያሁን እሱ ለአዩ ለምን እሺ እሷ የተለየ ነገር ምን አደረገችልሽ ነው። እኔ ሁለታቸውን በጣም ወዳቸው በጣም ማከብራቸው እህትና ወንድሞቼ ናቸው። ማንም ከማንም የማሳንስና የማስበልጥ ነገር አይደለም። ግን በቃ ብዙ ቀን ቁጭ ብላ ብዙ ቀን አናግራኝ እናንተ አሁን እዛ ጋር ያያችሁት ቪዲዮ እና ከቪዲዮ ጀርባ ያወራኑ ብዙ ሰዓት አድራ ስንት ነገር ተነጋግረን ከዛ በኋላ እኔም ከተረጋጋው በኋላ ትዕግስትን ጠብቃኝ ሁሉም ነገር የተስተካከለው ማለት ነው። እና እኔ እንጃ እኔ አብርሽ እኔ ስላስቀየምኩ በጣም ይቅርታ። እኔ ስልኩን ባዘጋብኝ ግን ደስ ይለኝ ነበረ። ችግር የለውም ወይ አድራሻውን ፈልጌ ያለበት ቦታ ድረስ ሄጄ ይቅርታ እጠይቃለሁኝ። እና እንደዚህ ባታደርግ ግን ደስ ይለኝ ነበረ። ያው የሰው ልጅ ከይቅርታ የበለጠ ምንም ነገር የለም። አብርሽ እኔ በጣም እኔ አላቅም ይሄ ደረጃ ይደረስ አንዱ ጨርስኩ ስለ አንዱ ይቀጥላል። እኔ ይሄ ፈተናም ራሱ እኔ ግራ ግብት ነው ያለኝ። እንደዚህ ባይሆን ደስ ይለኝ ነበር።
እንደውም እንኳን ደስ አለሽ ምናምን ብሎ በቃ ይሸነፋል፣ እንኳን ወደ ቤትሽ ተመለሽ ብሎ ይደሰታል ብዬ አስቤ ነበር። አባዬ መጣሁ፣ እሺ መጣሁ፣ እንካ እሺ ተጫወት ጅት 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 እና ግራ ገብቶኛል ምን እንደማደርግ። እናንተም ቢሆን ጥሩ comment ጻፉና ጻፉልኝ እንዲያናግረኝ፣ ይቅርታ እንዲለኝ፣ ይቅርታ እንዲለኝ ይቅርታ እንዲያደርግልኝ እፈልጋለሁ። የዚህን ሰሞን እኔ busy ነኝ። ገና ወደ ቤት የተመለስኩበት የሆነ እንትን አለኝ፣ ጉዳዮች አሉኝ ቤት ውስጥ። እዛ ሄጄ አሁን ያለበትን በሌላ ሰው አስቀጥሬ ምናምን እንደዚህ ነገር አልችልም። እና ለማንኛውም አብርሽ ከይቅርታ የበለጠ ምንም ነገር የለም። እጅግ በጣም ይቅርታ፣ ተረዳኝ። እንደዚህ አታድርግ። ለምን ከደጉም ከክፉም አብረን ብዙ ነገሮች ከቪዲዮ ጀርባ በጣም ብዙ ታሪኮች አለን። ሁላችንም ከቪዲዮስ እንደምታዩት አይደለም። እጅግ በጣም ብዙ ነገሮችን አሳልፈናል አብረን። ባባዬ ና ና ና ና ዳዴ ና እና እባክህ አብርሽ ተረዳኝ። ብዙ የሚያስጨንቁኝ ነገሮች አሉ። ሰው ነን። ብዙ እናንተ የምታዩት እዚህ ቪዲዮ ላይ ብቻ ሊሆን ይችላል። ብዙ ነገሮች አሉ። የሰው ልጅ በአሁን ሰዓት የሚያስጨንቀው፣ እኔ ለራሴ ጥሩ ስሜት ላይ አይደለሁም። ስለዚህ አንተ ደግሞ ተረዳኝ። እንደምታው ልጅን ይዤ ነው ወደዛ ወደዛ የምሯሯጠው ህይወቱን ለመግፋት ብዙ ነገሮችን ማሳልፈው እሯሯጣለሁኝ። እዛም እዛም እላለሁኝ። አይታችሁኛል እንግዲህ እኔ ቁጭ ብዬ አላቅም። አሁን ላይ ነገሮቹ ክረምትም ከሆነ በኋላ እንትን አልኩኝ እንጂ እንደምታውቁኝ እቃ እዛም እዛም የተሯሯጥኩ እንትን እያልኩኝ ነውና የሰው ልጅ ተሳስቦ ተደጋግፎ ተሳስቦ ሲኖር ደስ ይላል። አንድ ሰው ብቻ ግዴታ ካገባችሁ ግዴታ ኃላፊነቱን ወስዶ ሰርቶ ማምጣት አለበት ማለት አይደለም እና ብዙ ነገሮች ግዴታ ባል ብቻ ሰርቶ ማምጣት አለበት ነገር እኔ አልወድም። እኔም ተሯሩጬ ከዛ ማየታችሁኛል። አራስነቴን ከጨረስኩ ጊዜ በኋላ እየተሯሯጥኩኝ እቃ እያደረስኩ ሶላር የቤት እቃ እየገዛው ክፍለ ሀገር ድረስ እየሄድኩኝ ብዙ ነገሮችን በቤት ውስጥ ከባሌ ጋር ብዙ ነገሮችን አሳልፈናል። በጣም መቼም ከእናንተ የተደበቀ ህይወት የለኝም። እንግዲህ አመት ሊሆነኝ ነው፣ አመት ሊሆነኝ ነው ከወለድኩኝ። እንግዲህ የዚህን ሰሞን ባባ አመት ሊሞላው ነው እና የነበርኩበትን አብረን የዚህን አመት ያሳለፍንበት ጭንቆችን ሁላችሁም ታውቃላችሁ። እግዚአብሔር ያንን ነገሮች ሁሉ አሳልፎ አዩም እናንተም እና አብርሽም አብሮኝ ብዙ ነገሮች ስናሳልፍ ስንደጋገፍ በሀሳብም በምንም በሁሉም ነገሮች እያንዳንዱ ቪዲዮ እዚህ ላይ አለ። ከቪዲዮ ጀርባ ደግሞ በጣም ብዙ ተነግሮ የማያልቅ ታሪኮች አለን ሁላችንም ሰዎች ነን እና ያ ይሄ ነገር ባይሆን ከሱ ጋርም ደግሞ ይቅርታ አድርጎልኝ ሰላሙን ብንፈጥር እጅግ በጣም ደስ ይለኛል። አብርሽ እባክህን ነገሮቹን ለማብረድ ሞክር። እኔ በጊዜው ተናድጄ ስለነበረ እጅግ በጣም ተሰምቶኝ ስለነበረ ነው እንጂ አንተን ንቄ ከሰው አሳንሼ ወይም ደግሞ እኔ አላቅም። እኔ ትንሹም ትልቁም አልልም። ማንም ሰው እንደ ማንነቱን አከብራለሁኝ። ግን ሰው ነኝ፣ እናደዳለሁ፣ እበሳጫለሁኝ። ሁሌ ደስተኛ አትሆንም፣ ሁሌ ፋሲካ የለም። ስለዚህ በነዛ ስሜቶች ውስጤ ላይ አንዳንድ ነገር ያሳለፍኳችሁ ያ ብዙ ነገሮች ሲነሳባችሁ የቆየ ቁስልን ሲቀሰቀስባችሁ እንደ አዲስ ነው የሚያገረሽባችሁ፣ ይሰማችኋል። ለምን ይሄን ሁሉ አሳልፌ እንዴት እንደዚህ ሆናለሁ የሚለው ነገር ያ ነገር ተናድጄ ስለነበረ ውስጤ ላይ ተሰምቶኝ ስለነበረ ነው እንጂ ሌላ ነገር ምንም ሳላከብር ቀርቼ አይደለም። እባክህን ከዚህ በኋላ ነገሮችን እናብርና እንገናኝና እንድናወራ እፈልጋለሁ። ቤተሰቦች እናንተም ስለተረዳችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እና አትፍረዱብኝ። በዛን ሰዓት በጣም ተናዳችሁብኛል፣ ግን አይደለም በእኔ ቦታ የኔን ጫማ አድርጋችሁ ብታዩት የዛን ጊዜ ስሜቱ ይገባችኋል፣ ትረዱታላችሁ። እና በዛ ስሜት ውስጥ ስለነበርኩኝ ተናድጄ እንዲህ ለምንድን ነው በዚህ እስከ መቼ ነው በህይወት እስካለው ድረስ ፈተናዎቹ የሚከታተሉኝ በቃ ምናምን ብዬ በጣም ተሰምቶኝ ስለነበረ ነው፣ ለሌላ ነገር አይደለም። ይበቃል። ከዚህ በላይ ከተረዳኝ ተረዳኝ። ነገሮቹ ሲገባ ከእናንተ ስትል ይቅርታ ልታደርግልኝ ትችላለህ። እና ሁላችሁንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ኢትዮጵያ ሀገራችንን ፈጣሪ ሰላም ያድርግልን። ሰላም ሲሆን ነው በሰላም ወጥተን በሰላም የምንገባው። ሀገራችን ላይ የሚሰማው ነገር፣ የምናየው ነገር፣ ሁሉም ነገር በጣም የሚዘገንን፣ ቀን በቀን ነገሮቹ እየተባባሱ መጥተዋል እና እነሱ ናቸው አሁን ላይ እያስጨነቁኝ ስለ ራሴም ስለዛም አይምሯችን በጣም እየተበጠበጠ ነው። እኔ ብቻ አይመስለኝ፣ ሁላችሁም ጥሩ ነገር ላይ ያላችሁ አይመስለኝ በምታዩት፣ በተለይ ደግሞ የሰው ሀገር ላይ ሆናችሁ እዚህ የምታዩት እጅግ በጣም ከባድ ነው ብዬ አስባለሁኝ እና ተረዱኝና ይቅርታ ሁላችሁንም ይቅርታ ጠይቃለሁኝ። በስልክም ሳልመልስላችሁ የቀረ ስለኔ የተጨነቃችሁ በ comment ም በብዙ ነገሮች፣ መቼም የኔ ነገር ያ ሰው ሲደርስበት ነው እንጂ የሚያውቀው አይረዳም። አንዳንድ ሰው ውሸትም ሊመስለው ይችላል። አንዳንድ ሰው ብዙ ነገር ሊል ይችላል እና ሁሉንም ሰው ማስደሰት አይቻልም። እጅግ በጣም ከባድ ነው እና ለማንኛውም ደህና ሁኑልኝ። ከዚህ በላይ አልቆይባችሁ። በጣም አመሰግናለሁኝ። ክበሩልኝ። ደህና ሁኑ።